ዜማ ወጥበብ ዜማ ወጥበብ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ዘወትር ወደ እናንተ የሚቀርበው በማህበረ ቅዱሳን መዝሙርና ኪነ ጥበባት ማስተባበሪያ እየተዘጋጀ በሆህተ ጥበብ የቴሌቪዥን መርሃ ግብር የሚቀርበው መርሃ ግብራችን ነው። እነሆ ዛሬ በአዲስ መርሃ ግብር ተገናኝተናል። ከአጠገቤ ዲያቆን ረቡማ ኤቢሳ ይገኛል። ረቡ እንኳን በሰላም መጣ። ቤተኛ ብትሆንም በጣም ግሩም። ዛሬ ወደ እናንተ የቀረብነው አዲስና ልዩ መርሃ ግብር ይዘን ነው። ይሄ መርሃ ግብር ምንድን ነው? ዘወትር አብዛኞቻችን የምናስተውለው በቤተ ክርስቲያን የምናየው የዝማሬ አገልግሎት የምንቃኝበት የምንዳስስበት ይሆናል። ይህም የዝማሬ ሂደት በቤተ ክርስቲያን በአውደ ምሕረት፣ በሰርግ ቦታዎች እና በተለያዩ መንፈሳዊ ቦታዎች እየተስተዋሉ ያሉ ዝላዮች አሉ። ከበሮን ያለ አግባብ የመጠቀም፣ አልባስን በትክክል ያለመጠቀም፣ በትክክል ኦርቶዶክሳዊ ትውፊቱን ጠብቆ ስርዓትን ጠብቆ ያለማሸብሸብ ችግሮች እየታዩ ነው። ዛሬ እግዚአብሔር እንደወደደ እግዚአብሔር እንደፈቀደ በእነዚህ ጉዳዮች ዙሪያ የምናወራ የምንወያይ ይሆናል። ለዚህም ደግሞ መምህራን አባቶቻችንን አናግረናል። የእነሱንም ትምህርት ወደ እናንተ የምናደርስ ይሆናል። በዚህ ጉዳይ ምን ትላለህ ዲያቆን ረቡማ?
በጣም ጥሩ እውነት ነው። በዛሬ ጊዜ በየአውደ ምሕረቱ፣ በየሰንበት ትምህርት ቤቱ አገልግሎት፣ በሰርጉ፣ በጣም በብዙ የቤተ ክርስቲያኒቱ የዝማሬ አገልግሎቶች ውስጥ ካለባበስ ጀምሮ የዝማሬ እንቅስቃሴዎቹ፣ ዝላዮቹ፣ ከበሮ አመጣጣችን ፈጽሞ ከስርዓተ ቤተ ክርስቲያን የወጣና እንደው ዝም ብሎ ድንገት ለሚያይ ሰው ኦርቶዶክሳዊ መዝሙር የማይመስሉ በጣም ብዙ የስርዓት ጥሰቶች አሉና እነዚህን ከማጥራትና እርምት ከመስጠት አንጻር ይህ መርሃ ግብር መዘጋጀቱ ጥሩ ነው ብዬ አስባለሁ።
በጣም ግሩም። ስለዚህ ልናነሳቸው ወዳሉ ቪዲዮዎችና ትምህርቶች ከማለፋችን በፊት ቀድመን ብፁዕ አቡነ ቀውስጦስ በዚህ ጉዳይ ላይ ያሉትን እንደ መግቢያ አድርገን እንውሰድና ወደ እሳቸው ትምህርት አንዴ አይተን ለተመልካችም ጋብዘን ተመልሰን ቪዲዮዎችን እያየን የያዝናቸው ቪዲዮዎች አሉ። እነሱን እያየን በነዛ ጉዳዮች እየተወያየን የአባቶቻችንን ትምህርት ደግሞ እያስከተልን የምንቀጥል ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትሆኑ በልዑል እግዚአብሔር ስም እንጋብዛለን። አስቀድመን ወደ አባታችን ትምህርት እንሄዳለን።
በቅድሚያ ምስጋና የባህር የሆነ ልዑል እግዚአብሔር አምላካችን በዚህ ሰዓት ለመገናኘት ስላበቃን ከሁሉ አስቀድሞ ክብር ምስጋና ይግባው። ይህ ጉዳይ በጥልቀት ሊታሰብበት የሚገባ መሆኑ የታወቀ ነው። ትንሽ ስርዓት እየለቀቀ የመጣ ነገር እንዳለ እናውቃለን። ቤተ ክርስቲያኒቱ እግዚአብሔር የሚገለገልበትን ወይም ደግሞ ደስ የሚሰኝበትን ስርዓት በጾም በጸሎት በቀኖና አግኝታ ስታገለግል ኖራለች። ምስጋናውም ከሰማይ የተሰማ እነ ቅዱስ ያሬድ በመንፈስ ቅዱስ ተመስጠው እስከ ሦስቱ ሰማይ ድረስ ዘልቀው የሰሙትን ነው ወደዚህ ወደኛ ያመጡት እንጂ በዘፈቀደ ዝም ብሎ ስጋዊ ስሜትን የሚቀሰቅስ ያልሆነ ጠባይ የሚያመጣ ከስጋዊ ስሜት ጋር የተደባለቀ አይደለም። ፍጹም መንፈሳዊ መዝሙር ነው በቤተ ክርስቲያናችን ሲካሄድ ኖረው። አሁንም እንዲካሄድ መዝሙሩ ስነ ስርዓት የጠበቀ ሆኖ እግዚአብሔር የሚመሰገንበት ምስጋና ሁሉም አጥንቶ ወጣቶቹ ልጆቻችን በፈሪሃ እግዚአብሔር ሆነው ከስጋዊ ስሜት የተለየ እንደ አባቶቻቸው በመንፈሳዊ ስሜት በተመስጦ ራሳቸውን ጭምር የሚመክር የሚገስጽ ኃይለ ቃል ያለው መሆኑን ንባቡና የመዝሙሩን ቃና ብቻ ሳይሆን ትርጉሙንም አውቀው ምን እንደሚል ተረድተው እንዲያመሰግኑ ያስፈልጋል።
ከብፁዕ አባታችን ከአቡነ ቀውስጦስ ትምህርት ተመልሰናል። ያው እሳቸው መጀመሪያም ያለውን አሁንም እየተካሄደ ያለውን ማድረግም ያለብንን ነገር ነግረውናል። እንግዲህ ከዚህ በኋላ በየ social media ው ሲዘዋወሩ ያገኘናቸውን ቪዲዮዎችንም ይዘናል። እነሱን እያሳየናችሁ በነዛ ጉዳይ ላይም እንዲሁ አባቶቻችን ያስተማሩትን ትምህርት ወደ እናንተ እያቀረብን የምንቀጥል ይሆናል። ለመጀመሪያ የምናደርገው በአልባሳት ዙሪያ እናወራለን። በተለይ አሁን በመዝሙር አገልግሎት የሚሳተፉ ክርስቲያኖች አገልጋዮች እየለበሷቸው ያሉ አልባሳት ምን ይመስላሉ? እስኪ እሱን እኒና ቪዲዮ ከዛ ተነስተን የአባቶቻችንን ትምህርት እያካተትን የምንቀጥል ይሆናል። እስኪ ቪዲዮን አይተን እንመለስ። እሺ እንግዲህ እንዳየነው ቪዲዮ እንግዲህ ቪዲዮዎቹ ያዘጋጀናቸው ቪዲዮዎች በ social media ያገኘናቸው ናቸው። ያው በ social media የመጡትን ደግሞ እንዲሁ በ social media ማስተካከል ስለሚገባ ነው ይህ መርሃ ግብርም የተዘጋጀበት ዋና ዓላማ። አሁን ይህን ቪዲዮ ከዝላይ ከሽብሸባ አንጻር የምናየው ሆኖ እንደው እስኪ ከአልባሱ እንጀምር። አልባሱ ከላይ ያደረጉት እንደምናየው የዲያቆናት አክሊል ነው። ይሄ ከስርዓተ ቤተክርስቲያን አንጻር እንዴት እናየዋለን?
ሲገቡ ስጋው ደግሞ የሚያከብሩበት አክሊል አለ። አሁን ወደዚያ ተለውጧል። ሳይ ጥንግ ድርቡ መች አነሰ? ልብሰ ተክህኖ እኮ ክቡር ነው። በጸሎት እኮ ተባርኮ ነው የሚለበሰው። ሴቱም ወንዱም። እኔ ጥያቄ የቀረበው በምንድን ነው? ሴቶቹን ክህነት ሰጣችሁ እንዴ? ክህነት ተቀብለው ነው ከነዚህ ከቀሳውስቱ ጋር የሚያገለግሉት? አክሊሉን አድርገዋል፣ ልብሰ ተክህኖ ለብሰዋል። እንግዲህ ይሄ የሚገባ ክህነት ላለው ሰው ነው። እንዴት ነው? ኧረ የለም፣ ይሄ እኮ የክህነት ልብስ አይደለም። የክህነት ልብስ ነው የለበሱት። እያየን ክርክር እንደገና እኛ ለማዳን ለመሰወር ሙከራ እያደረግን እና አልሆነም።
እንግዲህ ብፁዕ አባታችን ጥያቄም ያው እነሱ ታላላቅ አባታችን ናቸው፣ ጳጳሳት ናቸው። ሰው የቤተክርስቲያንን ችግር ሲያይ ወደ እነሱ ነው ይዞ የሚቀርበው እና እሳቸውም እንደተናገሩት በዚህ ጉዳይ እየተጠየቅን መልስ እያጣን ነው የሚል እንደው እንትን እያቀረቡ ነውና በዚህ እንደው ምንድን ነው መፍትሄው ትላለህ? ይህን ያክል በጳጳሳትን ጭምር ሄዶ ደርሶ መልስ እስኪያጡ ድረስ የሚያስጨንቃቸው ከሆነ ምንድን ነው ማድረግ የሚጠበቅብን?
የፕሮግራሙ ዓላማ እኮ ችግሮች አሉ። እነዚህ ችግሮች ደግሞ መፍትሄ ያሻቸዋል። እኛን እኛን አይሸቱም፣ እኛን እኛን አይመስሉም እኮ። ብፁዕ አባታችንም እንደተናገሩት አገልጋዮቹ የለበሷቸው አልባሳት ከስርዓት የወጡ ናቸው፣ የማይገባቸው የእነሱ የሆነውን አልባስ አልለበሱም ነው። እኛ ሙሉ ጥናት አድርገን ሙሉ አልባሳቱን አምጥተናል ማለት አይደለም፣ ግን ስህተት እንዳለ ስለሚታወቅ ብፁዕ አባታችንም እንደተናገሩት ካህኑ የሚለብሰው የካህን ልብስ አለ፣ ሰንበት ተማሪ የሚለብሰው የራሱ አለ፣ እንደ ጥንግ ድርቡ ሁሉ እንለብሳለን። ስለዚህ ስርዓት ተበጅቶለት ነገ ሁሉም ሰው የሚገባውን የራሱን ልብስ እንዲለብስ ከማድረግ አንጻር እንደው ትንሽ እውቀት እንዲኖር፣ ግንዛቤ እንዲኖር፣ ደጋፊ ከመሆን ደግሞ ቆጣም የሚል ምዕመኑም እኮ ከስርዓተ ቤተክርስቲያን የወጣ ነገር ሳይ እኮ ሊያስቆም ሊቆጣ ይገባል እና ከዛ አንጻር ግንዛቤ መፍጠሩ ጠቃሚ ነው ከሚል ነው። ብፁዕ አባታችንም ስህተት እንደሆነ አጥብቀው እየተናገሩ እንደሆነ።
ጠያቂ መኖሩም ጥሩ ነው። በነገራችን ላይ ጠያቂ መኖሩ ጥሩ ነው። አሁንም ይህ መርሃ ግብር እንዲዘጋጅ የሆነ ጠያቂ ስለበዛ ነው፣ ጠያቂ በመኖሩ ነው እና ምዕመንም አይቶ አይ እንግዲህ ምን እናደርጋለን የሚል ተስፋ የመቁረጥ ሀሳብ አለ። ለምን ለምሳሌ አሁን እኔ ምዕመን ሆኜ አንድ መርሃ ግብር እየተከታተልኩ ካህናት አባቶቻችን ዝም ካሉ እንዴ ካህናት እያሉ እኔማ ምን አቅም አለኝ እነሱ መች ዝም ብለው አይደል በማለት የሚያውቅ ምዕመን ራሱ ታዝቦ ነው የሚሄድ እንጂ ለመናገር ድፍረት አያገኝም። ለምን እዛ ያለው እውቅና ተሰጥቶታል እንደማለት ዝም ከተባለ ይሄ አይገባም፣ ይሄ እንደዚህ ነው የሚል የሚመክር መንገድ የሚያሳይ አባቶቻችን ዝም ካሉ ይሄን ለማድረግ ሌላው አይ ይሄ ትክክለኛ ነው ተብሎ እንደ ባህልም ሊወሰድ እንደ ትክክለኛ ሊወሰድ ይችላልና ይሄ በጊዜ ሊፈታ የሚችለው ነው። አባታችንም በጣም
ዝምታ ብቻ እንኳን እኔ አሁን የአባቶቻችን ራሱ ዝምታ ብቻ አይመስለኝም። አሁን በሰንበት ትምህርት ቤት ህይወት ሁላችንም አልፈናል። ልብስ ስናሰፋ አክሊሉንም ምኑንም ስናሰፋ በራሳችን የወደድነውን ያየነውን ፈልገን እናሰፋለን እንጂ እንደው እንደዚህ አይነት ብናሰፋ ብለን አንጠይቅም። ጠይቀን ይሁንታ አግኝተን አንሄድም። አንድ ሁለተኛ በኋላ እንመጣበታለን። ከዝማሬ ከዝላይ ጋር በተያያዘ አባቶቻችን አይሆኑም ቢሉ እንኳን እኛ ልክ ነው ትክክል ነን ብለን አምነን ነው የምናደርገው እና ይሄም እንደሱም ደግሞ ቆጣ ብሎ ለመናገርም አባቶቻችን ስህተት እንደሆነ ያውቃሉ። ቆጣ ብሎም ለመናገር ደግሞ ያው ወጣት ነው ሰንበት ተማሪ ታውቃለህ፣ እንደ መፍራትም ስለሚሉ የማይሰማም አካል ስላለ ነው። እውነት ሁሉም ነው ማለት አይደለም፣ ግን የማይሰማም አካል ስላለ ከዚህ አንጻር ነው። በብዙ angle ማየት እንችላለን።
ቅድም ብፁዕ አባታችን ያሉት ነገር አለ። እንጠየቃለን። ስንጠየቅ ለምንድን ነው ስንል አረ ይሄ ዲያቆናት አይደለም ብለው ይሞግታሉ። እያየን እንግዲህ ከዚህ እንግዲህ መቼስ ብፁዓን አባቶቻችንን መቼም እንትን ማለት አይቻልም እና የሚከራከር አለ። እኔ ፍላጎቱ ከምን የመጣ እንደሆነም አይገባኝም። እውነት ለመናገር ማለት ያለ ክህነት የማይገባን ነገር ማድረግ በመጽሐፍ ቅዱስ ሲያስቀስፍ አይተነዋል አይደለም? የማይገባቸውን አድርገው ወደ ማመስገኛ ድንኳን ሲገቡ የደረሰባቸው ተጽፎ እናገኛለን። ምናልባት ከግንዛቤ እጥረት፣ ከትምህርት እጥረት ሊሆን ይችላል። ያን በቅርብ ያሉ አባቶቻችን ካህናት፣ መምህራን ሊገስጹ ሊያስተካክሉ ይገባል። ካልሆነ ግን መጽሐፍ ቅዱስ የተዘጋጀው እኮ ከጥሩ እንድንማር ከመጥፎም እንድንማር ነው። ስለዚህ ይህን በግድ ሄደው ለእግዚአብሔር የክህነት ስልጣን ሳይኖራቸው የክህነት ስራ የሰሩ የተቀሰፉ እንዳሉ እናያለን እና ባለማወቅም ከሆነ በጊዜ ማስተካከል። ስለዚህ አባቶቻችንም ይህን ነገር ሊያስተውሉት ይገባል። በቅርብ ያሉ መምህራን፣ አባቶች፣ ካህናት ሊያስተካክሉ ይገባል። ካልሆነ ግን በመጽሐፍ ቅዱስ ላይ እንደምናውቀው የማይገባቸውን የክህነት ስራ ካልሰራን ብለው ወደ ቤተ መቅደሱ በገቡ ጊዜ እግዚአብሔር የቀጣቸውን ቅጣት እናውቃለን። ካለማወቅ ከሆነ ማስተካከል፣ በማወቅ በድፍረት የሚደረግም ከሆነ ቅዱስ ዳዊት እኮ ይላል የድፍረት ኃጢአት እንዳይገዛኝ ይላል። የድፍረት ኃጢአት እንዳይገዛን በትምህርት ልቡናን ማገረም ይገባል። ውድ ተመልካቾቻችን ይህ የሆህተ ጥበብ መርሃ ግብራችን ነው። ዘወትር በዚህ ሰዓት በማህበረ ቅዱሳን መዝሙርና ኪነ ጥበባት ማስተባበሪያ እየተዘጋጀ የሚቀርብላችሁ ነው። ዛሬ በልዩ መርሃ ግብር ወደ እናንተ እየደረስን እንገኛለን። ቀጣይ እስኪ ከሽብሸባ አንጻር አልባሱን በዚህ መንገድ ካገኘ ነው ሽብሸባችንስ ምን ይመስላል፣ አሁን ምን አይነት ደረጃ ላይ ደርሷል የሚለውን ደግሞ እናያለን። እስኪ ቪዲዮ አይተን እንዲሁ ያገኘናቸውን ቪዲዮዎች አይተን በዛ ላይ ደግሞ መምህራንንም ያሉትን እያቀረብን ወደ እናንተ የምንቀጥል ይሆናል። እስኪ ቪዲዮን እንይ። እሺ እንግዲህ እንዳየነው ነው አሁን የደረስንበት የሽብሸባ መንገድ ይህን ይመስላል። እንግዲህ ቤተክርስቲያናችን እያንዳንዱ ነገር ያለ ስርዓት አይሆንም። እጃችንን ስንዘረጋ፣ ስንቀመጥ፣ ስንነሳ ሁሉም ነገር ስርዓት ያላት ናት። ተሟልታ ያለቀች ቤተክርስቲያን ውስጥ ነው የምንኖረውና ከዛ አንጻር እንደው ይህን ያየነውን ቪዲዮ እንዴት ምን ማለት ይቻላል? በእውነቱ
እውነት ለመናገር አሁን አንድን መዝሙር መዝሙር ከሚያስደርጉት ኦርቶዶክሳዊ መዝሙር ከሚያደርጉት ነገር አንጻር በጣም ብዙ ነገር ማንሳት ይቻላል። ግን አንደኛ ግጥሙ፣ ዜማው፣ አልባሱ፣ ከበሮ፣ እንቅስቃሴው እነዚህ ሁላ ተዳምሮ ነው አንድን ኦርቶዶክሳዊ መዝሙር መዝሙር የሚያደርጉት። ለምሳሌ ግጥሙ ራሱ ሊያስተላልፍ የፈለገው መልእክት ምንድን ነው የሚለውን በትክክል ያስተላልፋሉ የሚለውን ማየት አለብን። ዜማ ኦርቶዶክሳዊ ነው ወይ? ስርዓተ ቤተክርስቲያንን ጠብቆ የተደረሰ ዜማ ነው ወይ? ከስጋ ፍላጎትና ከነፍስ ፍላጎት ለየትኛው ያደላ ነው? ስጋን ነው ነፍስን ነው የሚያነሳሳው የሚለውን ሁላ ማየት እንችላለን። ከማድረግ በፊት ቤተክርስቲያናዊ ነው ወይ ኦርቶዶክሳዊ? ምክንያቱም የዚህ ሁላ የመዝሙር እንቅስቃሴ መነሻ ማህሌቱ ነው እንደምታውቀው። ማህሌቱ ላይ ደግሞ በጣም እንቅስቃሴው የትም ቦታ ይትባል ይሁን ማህሌቱ ቀስ ብሎ ረጋ ተብሎ የሚዘመር ነው። እንዲሁም ማህሌት ላይ ከሆነ እንደው ወደ ዝላይ ወደ ምን እንቅስቃሴው ሊሄድ ሲል ሊቃውንቱ በጽናጽል ያስቆማሉ። በቃ አቁሙ ብለው በድሮ ጊዜ የሚታዘዝም የሚያቆምም አለ። አሁን ላይ ግን እሱንም እምቢ ብለው እንደውም ከሊቃውንቱ ዞር ለማለት ቤተክርስቲያን የማይዞርባቸው በዓላት ላይ ራሱ የዞሩ ቤተ መቅደሱን በቃ እርብሽ የሚያደርጉት አካላት አሉና የማይሰሙ ማለት ነው። በቃ አቁሙ የሚለውን የአባቶችን መሀል ገብተው ከበሮ እስከ መንጠቅ እስከ ትግል ድረስ የሚሄዱበት አለና ከማህሌቱ ካልተማር ነው ከአባቶቻችን ከሊቃውንቱ ከቅኔ ማህሌቱ ካልተማር ነው ከየት ነው የምናመጣው? እንደዚህ አይነት እንቅስቃሴ በእውነቱ ከሆነ ወደ ምዕመን ይዘን ከመውጣታችን በፊት እኮ መገምገም አለበታል፣ መታየት። ይሄ እንዲህ ብናደርግ፣ እንዲህ ብንዘል፣ እንዲህ ብናሸበሽ፣ እንዲህ ብንለብስ ብሎ መታየት አለበትና ይሄ እውነት ለመናገር እንደው ኦርቶዶክሳውያን ስለሆኑ ኦርቶዶክሳዊ እንለዋለን እንጂ ኦርቶዶክሳዊ አይደለም። ስርዓት ከስርዓት የወጣ ነው። ከየትም አልተማርነውም። ምንጫችን ማህሌቱ ነው። ማህሌቱ አባቶቻችን ሊቃውንቱ ወንበር ዘርግተው የሚያስተምሩበት ላይ የለም። እዛ ላይ ከሌለ ደግሞ እኛ ከየትም አምጥተን ልንገለገልበት አይቻልም እና ይሄ ምዕመኑም ሰንበት ተማሪውም ሌሎች ሁሉም አካላት በጋራ ሆነው ከማስተካከል አንጻር በቃ በጽኑ አቋም ተይዞ ሊሰራበት የሚገባ አሳፋሪ ድርጊት ነው።
እውነት ለመናገር ቅድም እኔም እንዳልኩት ነው። አሁን ቤተክርስቲያን ያለ ስርዓት ምንም የምታደርግ የለ። እኛ ስናጨበጭብም እኮ ምስጢር አለ፣ ስናሸበሽብም ምስጢር አለ። እየሄድን ወደፊት ወደኋላ እያለን ስናሸበሽብ ራሱ ምስጢር አለው። ዝም ብሎ ያለ ምስጢር የምናደርገው አንድም ነገር የለም። አንድ ሰው ተነስቶ የራሱን አዲስ ነገር ሲጨምር ከየት አመጣው ተብሎ ሊጠየቅ ይገባል። ከሁሉም አንጻር አሁን ቅድም አንስተሃል፣ ከዜማም አንጻር ሊሆን ይችላል፣ ከግጥም አንጻር ታይቶ ዜማ ራሱ ታይቶ ከቅዱስ ያሬድ ውጭ ከሆነ ከየት አመጣው ሊባል ይገባል። ዜማው ራሱ ዜማው ከሆነ ወደዚህ አይነት ሽብሸባ የሚመራ የዜማ መሳሪያው ሊሆን ይችላል። የዜማ መሳሪያው ከሆነ ወደዚህ ነገር የሚመራው ከየት አመጣው ተብሎ አሁን የዜማ መሳሪያውም እየተቀየረ ስለመጣ ብዙ ነገሩ፣ ስለዚህ ከየት አመጣው ተብሎ ሊጠየቅ ይገባል። ቤተክርስቲያናችን በስርዓት ያለ አሁን እኛ እጃችንን እንዘረጋለን፣ ምስጢር አለ። በረከትን መሻት ነው፣ ልመና ነው። እናጨበጭባለን። የክርስቶስን ጽፋት መጽፋቱን ማስታወስ ነው። ወደፊት ወደኋላ እንዳልን አይደለ? ከሐና ወደ ቀያፋ፣ ከጲላጦስ ወደ ሄሮድስ መሄዱን መመላለሱን ማስታወስ ነው። ሁሉም ምስጢር አለው። ቤተክርስቲያን ያለ ስርዓት የምታደርገው አንድ ነገር፣ ቤተክርስቲያን ገብተህ የምታደርገው ነገር ሁሉ ስርዓት አለው። እንኳን ቤተክርስቲያን ገብተን የምናደርገው የምስጋና ስርዓት ይቅርና ሰው እኮ በራሱ ስርዓት አለ። ሲበላ፣ ሲራመድ፣ ሲናገር ሁሉም እኮ ስርዓት አለው አይደል? አካሄድ አለው። አንተ በአበላልህ ክርስቲያንነትህ ይገለጣል። በአረማመድህ፣ በአነጋገርህ ክርስቲያንነትህ ይገለጣል። ጌታችን በተያዘ ጊዜ እንደ ቅዱስ ጴጥሮስን አይሁዳውያን እነዛ በዛ የተሰበሰቡት የለዩአቸው ባነጋገሯቸው አይደል? ለምን? ከክርስቶስ ጋር ስለሚውሉ ማለት ነው። እና አሁን ይሄ ከየት መጣ? እንደዚህ አይነቱን ነገር ማን ያመጣው? ቅድም እኮ እንደተባለው ነው። ከስቴዲየም ነው የመጣ ይሄ አይነት ጭብጨባ፣ ይህን አይነት የዳንስ የመሰለ ከየት ነው የመጣ? በእውነቱ ማለት ቤተክርስቲያን ወዴት እየሄደች ነው? ይህንን የሚያዩ ህፃናት አሉ። የሚያዩ ህፃናት አሉ። ይህንን የሚያዩ ምዕመናን አሉ። ከኛ በትምህርት እኛ እዚህ የሚዘምሩ ለመዝሙር የወጡ አካላት የተማሩትን ትምህርት ያላገኙ ገና በትምህርት ገና ልጆች የሆኑ ሌሎች የሚያዩት አሉ። ስለዚህ እንደ ባህል ይቀጥላል። መጨረሻ ላይ የምናየው ቪዲዮ ስላለ ነው። እና እስኪ ይህን ተመልክቶ መምህራን ምን አሉ? እስኪ ወደ ብፁዕ አባታችን ወደ አቡነ ቀውስጦስ እንሂድና ከዛ ደግሞ መምህር መዝገበ ቃል ያሉት ስላለ እሱንም እናዳምጣለን።
ዝላይ ብቻ አይደለም፣ ትከሻ እስኪረግፍ ድረስ እስክስታ አለ፣ እስክስታ አለ። እኔ አይቻለሁ። በጣም የሚያሳዝን ነው። ጥሩ አይደለም። ሌላም ሌላም ደግሞ ሊናገሩት የሚያሳፍር በዓይን ጥቅሻ የሚሰራ አለ። እዚያ ላይ ከበሮ ይዛሉ ሴትና ወንዱ። ያ ሁሉ ብልግና ነው፣ ሊደረግ የማይገባ ነው። እኔ አይቻለሁ፣ ያየሁትን ነው የምመሰክረው። Stage አለ፣ እዚያ ላይ ሆነን ነው የምንመለከተው። በጣም ያናድዳል። እየተሳሳቁ በዓይን እየተጠቃቀሱ ከበሮን ሲመቱ እንዲህ እያሉ ይሄ ነው እንዴ መንፈሳዊ ዝማሬ? ለምን እግዚአብሔር ደስ እንዲለው አይደለም እንዴ ዘመርኩ ማለት? ራሷን ለማስደሰት ራሱን ለማስደሰት ከሆነ ሞልቷል ቦታ፣ አዳራሽ ተከራይቶ ሲዘል ይዋል። አይፈቀድም፣ ግን ራሱ ከፈቀደ ማለት ነው። ቤተ ክርስቲያንን የዳንስ ቤት ከማድረግ እግዚአብሔርን የሚያስቆጣ ከሆነ ባይደምቅ ይተወው። መች አነሰ? በስነ ስርዓቱ ከተዜመ መቋሚያውም በስነ ስርዓቱ ከተዘመመበት መች አነሰ እንዴ? ካልዘለሉ ስርዓት ካላጡ ተዘመረ አይባልም እንዴ? ያ የዘፈን መልክ አምጥቶ እግዚአብሔርን ማስቆጣት ከሆነ ያ ይቅር ነው የምንለው እኛ። ሁሉም ሊያስብበት ይገባል።
እንግዲህ ብፁዕ አቡነ ቀውስጦስ እሳቸውም የገጠማቸውን ጭምር እማኝ ሆነው ቅድም ካየነውም ያለፈ ነገር እንደሆነ ማለት ቪዲዮ ላይ ካየነው ያለፈ ነገር እንደሆነ ይናገራሉ። እንደው የታዘብከውም ነገር ካለ በዚህ መጨመር ይቻላል።
እውነት ነው። አሁን እንደው ያመጣናቸው ጥቂት ቪዲዮዎች ናቸው። እነሱ ላይ ትኩረት ማድረግ እንደው ስላሳየን እነሱ ላይ እናድርግ ብለን ነው እንጂ ብፁዕ አባታችን መቼም በተለያዩ አገልግሎቶች በብዙ ሄደው አይተዋል። ነገር ያለበትን ነው የሚናገሩት። አይታችኋል። የምህረት አውደ ምህረቶቻችን የምህረት አውድ ናቸው አይደል? ቃል እግዚአብሔር የሚነገርባቸው ሰው ለንስሐ እንዲመለስ በከበሮም ዘምረው በመቋሚያም ዘምረው በምንም ዘምር ግን ሰው በቃ እግዚአብሔርን ምህረት እንዲሻ ምህረት እንዲለምን የምታደርግበት ነው። በተቃራኒው ግን የዝላይ ቦታዎች ሆነዋል። እውነት ለመናገር በቃ ሰው ነፍሱ እስኪጠፋ ድረስ ልቡ እስክትወጣ ድረስ እየዘለለ አምልኮተ እግዚአብሔር በማይመስል መልኩ እስከ ማገልገል ተደርሷል እና ይሄ በጣም እውነት ለመናገር አንገት ቤተክርስቲያንን አንገት የሚያስደፋ ነው። ከአባቶች አልተማርንም እንዳንል አባቶቻችን የተናገሩትን አይታል። አባቶቻችን የዚህ ነገር ፈጽሞ ተቃራኒ ተቃዋሚም ናቸው፣ አይደግፉም። በአንጻሩ ደግሞ እኛ ልክ ነው ብለን የምናምነው ነገር እየተደረገ ነው እና ይሄ ሰው ወደ ቤተክርስቲያን ሲመጣ ልቡን ወደ እግዚአብሔር ካልመለሰ፣ ለንስሐ ካላነሳሳ ነው፣ ጥሩ ነገር ይዞ ካልሄደ፣ ነፍስን አነቃቅተህ ስጋ ላይ ካላሰለጠንክበት እንደዚህ አይነት ዝላይ የተሞላ እንቅስቃሴ ብዙ ነገሮች ናቸው የሚያመጡት። ቅድም እንዳልኩ ዜማው ያመጣዋል፣ የዜማ መሳሪያው ያመጣዋል። ከዛ ሰዎቻችን ምቱ የምንከተለው ምት ራሱ ያመጣዋል እና ይሄ እንኳን ወደ ተመስጦ ሊወስደን እውነት ለመናገር እንደ ወደ ጣሪያ እንኳን አያደርስልንም ምስጋናችንን። ቅዱስ ያሬድ ተመሰጠ ስንል ቅዱስ ያሬድ በምን አይነት የአዘማመር ስልት ተዘምሮ ነው የተመሰጠው እኮ ማለት እንችላለን። ተመስጦ በቃ ወደ አርያም ሄደ ስንል እንዴት ነው የሄደው? እንዴ እግሩ በጦር እስኪወጋ ድረስ እስከ መርሳት ድረስ ነው የተመሰጠው። ሲመሰጥ ግን ነፍሱ ናት የተመሰጠችው። ሲያመሰግን ነፍሱን ከእግዚአብሔር ጋር አገናኝቶ ነው ሲያመሰግንበት የነበረው። መዝሙሮቻችን እንደዛ መሆን አለባቸው የሚል ጠንካራ መልእክት ያለው የምናየው የምንሰማው ነገር በጠቅላላ ስርዓተ ቤተክርስቲያንን የጠበቀ እንዲሆን የሚያደርግ መልእክት ነው ብዬ ነው የማስበው።
በጣም ግሩም። እስኪ ከዚህ ጋር ተያይዞ መምህር መዝገበ ቃልም ትምህርት ሰጥተውበታል። እስኪ እሳቸውም የሚሉትን ደግሞ ሰምተን እንመለስ።
አንድ የሚዘምር፣ አንድ የሚሰብክ፣ አንድ የቤተክርስቲያን ልጅ ነኝ የሚል ሰው የሚሰራቸው ስራዎችን መገምገም መቻል አለበት። በቃ መገምገም ማየት መቻል አለበት እና ስለዚህ በግልም ሆነ በህብረት የምናደርጋቸው ዝማሬዎች መንፈስ ቅዱስን የሚያቀርቡ መንፈስ ርኩስን የሚያርቁ እንዲሆኑ መሆን መቻል አለበት። በልባችን ውስጥ ያለውን ስብራት የሚጠግኑ ነፍሳችንን የሚቀድሱ እንዲሆኑ ይፈለጋል እንጂ ዝም ብሎ ሰውን በቃ አስደስተነዋል እኮ በቃ ሰውን ስበነዋል ተማርከዋል ምናምን በሚል ይሄ አደገኛ ነው። በቃ አደገኛ ነው። ስለዚህ ከፍ ማለትን የሚፈልጉ ሰዎች መውደቃቸው አይቀርም። በቃ ነው። አውደ ምሕረት ላይ ቆሞ ለመዘመር መንቀጥቀጥ መቻል አለባቸው። አይደለም መድፈር፣ መንቀጥቀጥ። በጣም ማን ነኝ እኔ እዚህ ቁሜ ለመዘመር ለመስበክ አቅም አለኝ ወይ ማለት ያስፈልጋል ማለት ነው። አሁን እንግዲህ የመዝሙሩን ዓላማ ረሳ። ቅድም ያልነው ነው እንግዲህ ገደብ አብርቷል ትቷል ያልነው ይሄ ነው። ሞቅ ደመቅ አርጉ። ይሄ የቤተክርስቲያን ቋንቋ ሁሉ አይደለም። ይሄ ለዘፈን ነው። ሞቅ ደመቅ ራሱ የቤተ ክርስቲያኗ መመሰጥ ነው እንጂ ሞቅ ደመቅ ማለት ህዝብን ማደንዘዝ አይደለም። በቃ ይሄማ ለተጨነቀው ህዝብ የጭንቀት መጠገኛ የሚሆን መስሏቸው ማዝናኛ የሚባል ፈጥረው በመንታርቦ እያስጮሁ አሳብደው መልሰው እንደሚልኩት ነው የሚሆነው። ዓለም አስጨንቆ የላከውን ህዝብ መልሰን ሞቅ ደመቅ እያልን ሲመለስ ምንም ሳይዝ እንዲገባ እናደርጋለን። ህሊናውም ላይ የሚሰፍር ነገር የለም።
እንዳየነው ነው እንግዲህ መምህር መዝገበ ቃል በደንብ አድርገው ነው እንግዲህ ያመጡት ትምህርቱንና ምንድን ነው ልዩነቱ ነው አሁን ከኢአማንያን ዘንድ የምናየው ነገር ቤተክርስቲያን የምናገኘው ከሆነ ልዩነቱ ምንድን ነው? ሰው ሊጽናና መጥቶ አዲስ ነገር ያቀበልነው መስሎን እንደገና እንትን ብለን ነው አእምሮን አደንዘን ነው የምንልከው። አሁን ቅድም ያየናቸው ሽብሸባዎች አሉ የሌሉ ማለት ከስርዓተ ቤተክርስቲያን ውጭ የሆኑ አሁን አዲስ ነገር መምጣቱ ነው ለሰው አዲስ ነገር ያለውን መጨረስ ነው፣ አገልግለንበት መጨረስ ነው። እና እንደዚህ አይነት አዳዲስ ነገሮች የሚመጡ ከሆነ ስርዓተ ቤተክርስቲያን አሁንም ቢሆን አደጋ ውስጥ መውደቁ አይቀርም የሚል ነው።
ይሄ በኃላፊነት መታየትና መሰራት ያለበት ነገር እንደሆነ ግን ሊሰመርበት ይገባል። ምዕመናንም ሰንበት ትምህርት ቤት አባላት ሁላችንም ከአባቶቻችን ጋር በጋራ በመሆን ምክንያቱም በቃ ሰው ቤተክርስቲያን ሲሄድ የሚፈልገው የሚሻው ነገር አለ እና የሚሻውን ነገር ልንሰጠው ሲገባ ጭራሽ ወደ ስጋ የሚያደላ ነገር ነው እየሰጠ ነው የምንመልሰው እና እሱ ነገር ታይቶ ተሰምሮበት ሊመጣ ይገባል። በዚህ ዝላይ በዚህ እንቅስቃሴ የሚዘመረው መዝሙር ቃለ እግዚአብሔሩን እንኳን ሰማ። አሁን መቼም ቤተክርስቲያን የዕለት ቀለም የዕለት መዝሙራት ያላት ቤተክርስቲያን ናት ያለችን እና ምዕመኑ ቤተክርስቲያን በሄደ ዕለት በዓላቱን ከሚዘመሩ መዝሙራት መለየት ይኖርበታል። መልእክታቱን ከነዛ መዝሙራት መስማት ይኖርበታል እና ምዕመናን እንደዛ እንዲሰሙ ለማድረግ ደግሞ ቃለ እግዚአብሔሩን መስማት አለበት። ቃለ እግዚአብሔሩ መሰማት የሚችለው በዚህ ዝላይ ጭፈራ በተሞላበት እንቅስቃሴ ሳይሆን በተመስጦ በእርጋታ በሚሆን ነገር መልእክቱንም አስተላልፎ ምዕመኑ መልእክቱንም ሰምቶ ተመስጦ ዛሬ የተከበረው በዓል ይሄ ነው፣ የተዘመረው ዝማሬ ይሄ ነው ብሎ መናገር መቻል አለበት እና ከዚህ ነገር እያስወጣ
አሉ እኮ አይ አሉ እኮ መምህር መዝገበ ቃል አሁን ቅድም ያሉት ምንድነው? በቤተ ክርስቲያን ሞቅ ደመቅ የሚባል ነገር የለም። ምንድነው ያለው? መመሰጥ ነው።
ይልቅ ግን አሁን የጉባኤዎቻችን መለኪያም እሱ ነው።
በኋላ ላይ ደምቆ በቃ ሰው ሲያጨበጭብ አይደለም።
ሞቅ ደመቅነቱ
ጉባኤ መለኪያው ሰው ተምሮ ስንቱ ለንስሐ ተነሳሳ፣ ስንቱ ተመሰ፣ ስንቱ ተማረ፣ ስንቱ የዛሬን በዓል አከባበር አወቀ፣ ስንቱ ዛሬ በሰንበት ቤተክርስቲያን የምታስተምረውን ትምህርት አወቀ፣ የዛሬን ስብከት ምን እንደሆነ አወቀ የሚል ነው እንጂ መለኪያችን መሆን የለበት። የመጣው ነጠላ ለባሹ እኮ ነጠላ ለባሹ ግቢውን ሞልቶ እኮ የግል ወሬም የሚያወራ እኮ ሰው ሊኖር ይችላል። እና አመጣጣችን ብዙ ስለሆነ ማለት ነው መለኪያም ሊሆን ይችላል።
አዎ፣ እና ይሄ ተመስጦ ነው፣ በቤተክርስቲያን ተመስጦ ነው እንጂ ሞቅ ደመቅ የሚለው አይደለም። አዲስ ነገር አምጥቶ ሕዝብን ማደንዘዝ አይደለም የሚለው የመምህራችን ትምህርት በጣም ገዢና ሁላችንም ልንቀበለው ልንተገብረው የሚገባ ጉዳይ ነው። እስኪ በዚሁ እንግዲህ ሞቅ ደመቅ የሚባል ነገር የለም፣ ተመስጦ ነው ቤተክርስቲያን ያላት ብለናል። ግን ሌላ ደግሞ የያዝናቸው ቪዲዮዎች አሉ፣ ወደ እነዛ እንሄዳለን። ውድ ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት በማህበረ ቅዱሳን መዝሙርና ኪነ ጥበባት ማስተባበሪያ የሆህተ ጥበብ ሳምንታዊ መርሃ ግብራችንን ነው። አብራችሁ እንድትቆዩ አሁንም በልዑል እግዚአብሔር ስም እንጋብዛችኋለን። እስኪ ወደ ቪዲዮዎቹ እንሂድ። በጣም የሚገርም ነው። አሁን ህዝቡ ይህን አዳምጦ ወደ ልቡ አስገብቶ ይቀየርበታል። በዚህ ሁኔታ እኔ አሁን ግራ የሚገባ ነገር ነው። ግጥሞቹን ራሱ ብንሰማቸው
ቃለ እግዚአብሔር አይሰማም። ሁለት ሶስት ቃል ያለፈ እኮ ነገር አትሰማም። እና
አለመሰማቱ እንደዚህ ነው። የመስማት እድሉን እንኳ ብታገኝ የሚያንጽ ነው ወይ? ለገብርኤል እልል በላ ወይ ቤላ ወይ ቤላ አሁን ምንድን ነው ወይ ቤላና ለገብርኤል እልል በላ እንዲገጥም ነው የተፈለገው ወይስ እንዲያስተምር ነው? ሞቅ ደመቅ የተባለው እኮ ነው። እንዲሞቅ እንዲደምቅ ነው ዓላማው። በጣም በሚገርም ሁኔታ እኮ ነው። አሁን ይሄ አውደ ምሕረት ላይ እየተደረገ ነው። ግን እዛ ያለው አካል ኧረ ምንድን ነው የሚል አካል የለም። ይኸው ቪዲዮ ተቀርጾ ሲያበቃ ነው የሚጨርሱት እንጂ ዝላዩና እንትኑ የጭፈራ ይመስለው።
እውነት ለመናገር እንደዚህ አይነት መዝሙሮች በሚቀረጹባቸው አውደ ምሕረት ላይ ወይም አገልግሎቱ ሲቀርብ መሳሪያዎቹን ሁላ ማየት ትችላለህ። የሚታጀብበት መሳሪያ ክራር ነው እንዳትል ክራር አይደለም፣ እሱም አጠያያቂ ነገር ነው። በአንድ እጁ የሆነ bass ድምፅ ያለው ክራር፣ በአንድ እጁ የሆነ ክራር ነገር ጊታር የሚመስል ነገር ይዞ በሁለቱ ያንን መዝሙር ከመዝሙር ያስወጣ ድምፀት ይሰጠዋል። ከዛ በተረፈ በቃ በስርዋጽ ደግሞ የሚገቡ በተለይ አሁን አውደ ምሕረት አገልግሎቶች ሰርጎች ላይ ምናምን የሚገቡ ነገሮች አሉ። እህ እሰይ ምናምን የሚሉ የሚጨመሩ ማለት ነው። እነዚህ ምንም መዝሙራዊ ከመዝሙር ጋር የተያያዘ ምንም ነገር የሌላቸው ናቸው።
እስኪ አንድ እስኪ አሁን እኮ እህ የሚል በለው የሚል አለ። ለምሳሌ እስኪ እንየው እና በጣም ማለት የደረስንበት ነው። አሁን የምናየው ሰርግ ቤት የተቀረጸ ነው እና ሰርግ ቤት የተቀረጸ ነው። ህዝቡ በራሱ ህዝቡ ለማለት ይከብደኛል በእውነቱ ቤተክርስቲያን አካባቢ ያለ ህዝብ የሚያመጣው ሰው የሚያመጣው ነው እና ሰርግ ቤት ሲሆን ችግር የለም ሞቅ አድርገው ዋልድባም እኮ ይዘፍናል የሚል ዋልድባም እኮ በዓመት አንዴ ይዘፈናል የሚል ብሂል አለ። አሁን ይሄ ራሱ የተሳሳተ ምዕመናንን ወዳልተገባ መንገድ የሚመራ አባባሉ ነው። በራሱ አባባሉ ምሳሌ ማለት ነው። እንዴት ነው እንደዚህ አይነት አባባል ሊል የሚችለው? ስለዚህ ሰርግ ቤት ሲሆን ችግር የለውም እንዴ? ወደ ጭፈራ አድርጎ መዝለል ችግር የለውም ወይ? ሰርግ ቤትስ ያለ መድኃኔዓለም አይደለም ወይ? አውደ ምሕረት ላይስ ያለ መድኃኔዓለም ክርስቶስ አይደለም ወይ? የሚመሰገን እሱ እግዚአብሔር ሥላሴ አይደለም ወይ? ሥላሴ አውደ ምሕረትና ሰርግ ቤት ላይ ሲሆን ይለያያል ወይ? አባቶቻችን እኮ ይህን ላደረገ አልቅሱ እንጂ ምን ያዘላችኋል ይላሉ እኮ። ይህን ላደረገላችሁ ሳይገባን አይደለ የተደረገልን? ሰርጉም ደስታውም ሁሉም ነገር ሳይገባን የሚደረግልን ነው። ስለዚህ ሳይገባን ላደረገልን ለመድኃኔዓለም በተመስጦ ሆኖ ምስጋና ማቅረብ እንጂ ዝላዩ ምንድን ነው? ጭፈራው ስለቀረ ጭፈራውን ማካካሻ እስከሚመስል ድረስ ማለት ነው። ማካካሻ እስከሚመስል እስኪ አንድ ቪዲዮ እዚሁ ሰርግ ቤት የተቀረጸ።
በጣም ጥሩ። አሁን ቅድም እንዳልከው ኦርቶዶክሳዊ መዝሙር ነው የምንዘምረው ካልክ ሰርግ ሆነ፣ ለቅሶ ሆነ፣ አውደ ምሕረት ሆነ፣ ማህሌት ሆነ፣ ሰንበት ትምህርት ቤት አዳራሽ ሆነ አትለየም። አሁን ሰርግ ቤት ላይ ያሉ እንቅስቃሴዎቻችን ደግሞ ቃለ እግዚአብሔሩም እንቅስቃሴውም ዝላዩም ፈጽሞ የተለየ ነው እየሆነ ያለው። እንደውም አንዳንድ በእርጋታ የሚዘምሩ ሰንበት ትምህርት ቤቶች ምን ነው ሰርጉን ለቅሶ አስመሰላችሁት የሚል ትችት እስከ መድረስ ድረስ፣ ግን አይደለም። እውነት ለመናገር ሰርጉ ላይ እኮ የሚተላለፈው ቃል እኮ በቃና ገሊላ እንደተገኘ በሰርጋችን ላይ ተገኝ አይደለም እያለ የምንጠራው ጥሪውን ከመላእክት ጋር፣ ከሐዋርያት ጋር፣ ከወዳጆች ጋር ተገኝ እንዲገኝ የምንጠራው አምላክ በምን አይነት መንፈስ ላይ ነው የሚገኘው? በዛ መሀል እንደው ሰርጋችን ላይ ሊገኝ የተዘጋጀ አምላክ እንኳን ቢሆን አይቶን እነዚህ እኔን አይደለም የሚጠብቁት ብሎ ነው የሚመለሰው ያስብላል እንቅስቃሴዎቻችን ማለት ነው። ሰርግ ስለሆነ አይደለም። መዝሙር እኮ መዝሙር ነው። የምናስተላልፈው ቃለ እግዚአብሔሩን ነው ልንለየው የምንችለው እንጂ ጭፈራው፣ እስክስታው፣ ከበሮ ይዞ መሽከርከሩ ምኑ ምኑ አይደለም። ሰርግን ሲጀምር ሰርግን ሰርግ የሚያደርገው ምኑ ነው? ቁርባኑ፣ ተክሊሉ፣ ስርዓቱ፣ የሌሊቱ ከዛ በኋላ ያለው ትምህርቱ፣ መዝሙሩ እንዲህ እንዲህ ነው እንጂ አዳራሽ ላይ ገብተን የምናደርጋቸው ከስርዓቱ የወጡ አሁን መቼም ዝላዩ ስለሆነ ነው እንጂ ዓላማችን ብዙ ነገሮች ሰርግን ሰርግ መንፈሳዊ ሰርግን ኦርቶዶክሳዊ ሰርግን ሰርግ የማያስመስሉት ነገሮች አሉ እና ይሄኛውም ዝላዩ ሰርግ ስለሆነ አይደለም። በቃ አንድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ሰንበት ተማሪ መዘመር ያለበት በዚህ መጠን ነው፣ በዚህ ልክ ነው ከተባለ የትም ቦታ በዚህ ልክ ነው መዘመር ያለበት እና ሰርግ ግን ክፍተቶቹን ያበዛዋል፣ በጣም በብዙ ያበዛዋል።
በቃ እንደምናያቸው ሰርግ ያው ሰርግ ላይ የራሱ እውቅና ተሰጥቶት አይ ሰርግ እኮ ነው የሚል ይህ ቅድም እንደተባባልነው የተሳሳተ ግንዛቤ አለ። ግን በየሰንበት ትምህርት ቤቱ በየአደባባዩ እንደምናያቸው ቪዲዮ ላይ እንደምናየው በየአደባባዩ የአደባባይ በዓላት አሉን፣ ጥምቀት፣ መስቀል፣ እንዲሁም ደግሞ የንግስ በዓላት ላይ እንደምናየው ዝላይ ይበዛል። እውነት ለመነጋገር አሁን ማህሌቱም ላይ አባቶቻችን ቅሬታ እያቀረቡ ነው። ማህሌቱም ሌላ ሆኗል፣ ዝላይ ሆኗል። በጣም ዝላይ እየበዛ ነው። በኋላ የምናያቸው ቪዲዮዎች አሉ። ዝላይ ይበዛል። ስንጠይቅ የሚሰጥ መልስ ደግሞ አለ። በጣም አንዳንድ ጊዜ ሰው ለጥፋቱ መጽሐፍ ቅዱስ ይጠቅሳል። ለጥፋት መጽሐፍ ቅዱስ ሲጠቀስ በጣም ነው የሚገርም። ለጥፋት ለመልካም ነገር እንዲጠቀስ የተሰጠን መጽሐፍ ቅዱስ ሰው አጥፍቶ አላጠፋሁም ለማለት መጽሐፍ ቅዱስ ይጠቅሳል። በጣም በሚገርም ሁኔታ የሚዘሉ አካላት በዚህ መንገድ መዝሙሩን እያፈጠኑ ዝላይ በዘፈን ያጣሁሽ በመዝሙር አገኘሁሽ የሚመስል ነው እኮ አይደል? ያንን ለምንድን ነው? ይህ እኮ ከስርዓተ ቤተክርስቲያን አንጻር ትክክል አይደለም። ቤተክርስቲያን እኮ ተመስጦ ውስጥ ሆነን የምናገለግልባት ነው። ቤተክርስቲያን ማስተዋል ናት በራሷ ማስተዋል፣ መረጋጋት፣ ማልቀሻ፣ መጽናኛ፣ ተስፋ የምናደርግባት ናት ስንል አይ ለምንድን ነው የምታካብዱ? እንዴ ቅዱስ ዳዊትም እኮ ዘፍኗል። እንዴ በሁለተኛ ሳሙኤል ምዕራፍ 2 ምዕራፍ 6 ቁጥር 9 ላይ እኮ ቅዱስ ዳዊት በታቦተ ጽዮን ፊት እኮ ዘሏል። እኛ በእግዚአብሔር ፊት ብንዘል ምን ችግር አለው ይላል። የተጠቀሰው ጥቅስ ራሱ በተሳሳተ መንገድ ማለት ነው። ዘለለ የተባለ ትህትናውን ለመግለጥ ነው። ሚስቱ ሜልኮል እኮ ናቀችው ይላል። አፌዘችበት፣ ተዘባበተችበት እኮ ለምንድን ነው ከተባለ የንግስና ካባውን ጥሎ በእግዚአብሔር ፊት ራሱን አዋርዶ መዘመሩን ለመግለጽ ዘለለ ተብሎ ተጠቅሷል። ዘለለ ተብሎ ተጠቅሷል። እግዚአብሔር አሁን ለምሳሌ የኖህ ዘመን የጥፋት ውሃን እግዚአብሔር ተጸጸተ ተብሏል አይደል? ተጸጸተ ተብሎ የተገለጸው ለምንድን ነው? እግዚአብሔር የሚጸጸት አምላክ እኮ አይደለም። ግን ተጸጸተ የተባለ በዘመኑ የነበሩ ሰዎች የጥፋታቸውን ልክ መጽሐፍ እኛ በምንረዳው መልክ ለመግለጥ ተጸጸተ ብሎ ገልጾታል። ይሄ የመጽሐፍ አገላለጥ ነው። ዘለለ ሲል ግን እንዲህ በመዝለሉ እኮ ችግር ከነ ክብሩ ከነንትኑ ከሆነ እኮ ማንም ሊንቀው አይችልም ነበረ። ግን ክብሩን በእግዚአብሔር ፊት ማዋረዱን፣ ንግስናውን ጥሎ ልብሱን ካባውን ጥሎ በእግዚአብሔር ፊት ራሱን ማዋረዱን መግለጡን ዘለለ ብሎ ያንን ደግሞ የምናረጋግጠው ምንድን ነው? ሚስቱ ሜልኮል ናቀችው። ለምን? የተናቀ እኮ ራሱን ስላዋረደ ነው። ባያዋረድ ኖሮ ያንን ዘለለው ተብሎ ተገልጿል። እንዲሁም ደግሞ በሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ እመቤታችን ወደ ቅድስት ኤልሳቤጥ ስትሄድ ቅድስት ኤልሳቤጥ የእመቤታችን የሰላምታ ድምጿን በሰማች ጊዜ ጽንሱ በማህፀኗ ዘለለ ይላል። አሁን እኮ ጽንስ አያዘልልም እኮ በእውነቱ አይደል? ጽንስ አያዘልም ጽንስ። ግን ምኑን ነው የተገለጸ? ለእግዚአብሔር መስገዱን ነው። ሰገደ። ለእናቱ ለጌታ እናት መስገዱን ለክብሯ ለአምላኩ ደግሞ የአምልኮ ስግደት መስገዱ በማህፀን ሆኖ ሰገደ እና ደግሞ የሰላምታ ድምፅ ሲሰማ የደስታውን መጠን ልክ እግዚአብሔር ተጸጸተ ተብሎ የክፋታቸውን የኃጢአታቸውን መጠን ለመናገር እንደተገለጠ ሁሉ እዚህም ጋር የቅዱስ ዮሐንስ የ6 ወር ሕፃን ልጅ በደስታ ያደረገውን ለመናገር መጽሐፍ በዛ ተርጉሞት እናያለን። ግን በተሳሳተ አገላለጽ ለጥፋት ይጠቀሳል የቅዱስ ዳዊት አዘማመር ማለት ነው።
ራሱን ያዋረደበት እና በዚህ ልክ ነው ቤተክርስቲያን የምታስተምረው። ዝላይን እንደ መንፈሳዊ አድርጎ መጽሐፍ ቅዱስ ጥቅስ መስጠት፣ ለሌሎችም ጥፋቶች እንደዚህ አይነት ጥቅሶች ይሰጣሉ በምናያቸው እንደነዚህ አይነት ዝላዮች ላይ። በዚህ ምን ሀሳብ አለው? እውነቱ ትልቁ የቤተክርስቲያን ፈተናም ስለሆነ
እውነት ለመናገር ቃለ እግዚአብሔሩን መጠቀም ባለብን አግባብና ልክ መጠቀም ሲገባ ለስህተታችን መሸፈኛ መጠቀሙ ለምን አለ ያን ጊዜ ተወሽ ችግር የለውም እኮ ዘለለን በልና ያን ጊዜ የነበረው የዳዊት ዝላይ ምን አይነት ዝላይ ነው? ዝላዩ እስከምን የመጣ ነው? እንዴት ነው ደስታውንስ የገለጸው? ለታቦተ ጽዮን ክብር ሲል ያደረገው ዝላይ ነው። ያ ማለት አንድ ንጉስ በንግስና ወንበር ላይ በንግስና ዙፋን ላይ እያለ የሚኖረው የንግስና ፕሮቶኮል የሚኖረው ነገር አለና ከዛ ነገር መውረዱ ራሱ ዘለላ አያስብለውም ወይ? ለታቦተ ጽዮን ቀርቦ ልበ አምላክ ዳዊት ብዙ መዘምራን እንዳሉት ታውቃለህ። እነዛ ዘማሪዎች ጋር ሄዶ ዘመረ መባሉ ራሱ ዘፈነን አያመጣም ወይ ወደሚል ትወስዳለህ እንጂ ዳዊት ማን ነው?
በአሳፍ የሚመራው
ክብሩ ምንድን ነው? አቀማመጡ፣ አነዋወሩ እንዴት ነበረ? ከዛስ ደግሞ ወደ ታቦተ ጽዮን ክብር ሲመጣ በሚስቱ እስከ መናቅ ድረስ ያመጣው ከክብሩ መውረዱንና የንግስናውን ክብር አሳልፎ ለታቦተ ጽዮን መስጠቱን አይተህ ለእግዚአብሔር ታቦት ክብር ስግደት ምስጋና ይገባል ብለህ መውሰድ ነው እንጂ የሚጠበቅብን እውነት ለመናገር በዚህ ልክ ጥፋታችንን ለመሸፈን መሄድ እውነት ለመናገር ከአንድ ኦርቶዶክሳዊ የማይጠበቅ።
በትክክል። አሁን ወደ መምህራችን እንሄዳለን። እንደው ከዛ በፊት አንድ የመጽሐፍ ቅዱስ ቃል አለ። በዮሐንስ ወንጌል ምዕራፍ 4 ቁጥር 9 እና በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ ተመሳሳይ ቃል ተጽፎ እናገኛለን። ያ ምንድነው? መላእክት ምስጋናችን ከመላእክት ነው፣ የምናመሰግነው የመላእክት ነው። እኛም ደግሞ እንደ ኢትዮጵያዊነታችን በተለየ መንገድ የተሰጠን ጸጋ አለ። ያም ደግሞ የቅዱስ ያሬድ ዝማሬ ነው። ያን መሰረት አድርገን ነው የተመስጦ ከየት አመጣ ነው ቢባል እኮ በእውነቱ ቅድም እንደተባለው የዝላዩ ምንጭ የለንም፣ የተመስጦ ምንጭ አለን። ቅዱስ ያሬድ ነው። አፄ ገብረ መስቀልን በተመስጦ አፄ ገብረ መስቀል የቅዱስ ያሬድን እግር ሲመቱ ሲደማ፣ ቅዱስ ያሬድም ደግሞ በተመስጦ ያ የተወጋው ደሙ እየፈሰሰ የተወጋው እግሩ ሳይሰማው፣ ይህንን ነው ቤተክርስቲያን ያስተማረችን። ለምንድን ነው ከተባለ ዝማሬው የመላእክት ስለሆነ ነው። እና ትምህርታችንም የመላእክት ምስጋናችንም የመላእክት ነው። ዝላዩን ከየት ነው የመጣ? መላእክት ዘለሉ የሚል የለም በመጽሐፍ ቅዱስ። ነገር ግን ምን የሚል አለ? በትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይ ስድስት ክንፎች አላቸው ሱራፌል፣ በሁለት ክንፎቻቸው እግራቸውን ሸፍነው፣ በሁለት ክንፎቻቸው ፊታቸውን፣ በሁለት ክንፎቻቸው ረበው እግዚአብሔርን ቅዱስ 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 እያሉ ያመሰግኑታል። ከምን ከማክበር በእግዚአብሔር ፊት መገለጥ እንኳ የለም። በክንፎቻቸው ሸፍነው ሰግደው አያዩትም። አሁን ከዛ ጋር የመላእክት ነው ወይ አሁን እያገለገልን እንደዚህ አይነት ዝላዮች ከየት ነው የመጡ ብለን ስናይ እውነት ከመላእክት ነው ማለት አይቻልም። ሀፍረት የለውም፣ ትዕቢት አለበት። ሀፍረት የመላእክት ሀፍረት ያለው ትህትና ያለው መንቀጥቀጥ ያለው ነው። መንቀጥቀጥ ያለው ምስጋና ነው የሚያገለግሉ ቅድም መምህራችንም እንዳሉት ማለት ነው። በእግዚአብሔር ፊት እየተንቀጠቀጥን ነው የምናመሰግን። ያ እኮ መስዋዕት እኮ ነው። ያን መስዋዕት በእግዚአብሔር ፊት እየተንቀጠቀጥን እንጂ እየዘለልን እየሳቅን ብፁዕ አባታችን እያሉ እየተጠቃቀስን እንዴ ከበሮና እንትን እኮ ራሱ ዳንስ አለው የሆነ ራሱን የቻለ እንትን እኮ እየመጣበት ነው። ራሳችንን የምናስደስትበት ነው። ጊዜ ቅድም መምህራችን በደንብ ስላሉት ብዬ ነው። ስለዚህ መላእክት በዮሐንስ ወንጌል ምዕራፍ 4 ቁጥር 9 ላይ እየሰገዱ ይላል። እየሰገዱ አንተ የተባረክ አምላክ፣ አንተ ቅዱስ አምላክ ነህ እያሉ እግዚአብሔርን እንደሚያመሰግኑት ተናግሯል። እየሰገዱ ነው። ታዲያ ዝቅ ብለው ፊትን ማየት አይገባንም። መላእክት እኮ ናቸው፣ ንጹሐን ቅዱሳን መላእክት 24 ሰዓት ምግባቸው ምስጋና አድርገው የሚኖሩት ማለት ነው። ታዲያ እኛ ከየት ነው ያመጣ ነው? ፍርሃቱን ማን ነው ከኛ የነጠቀው? ፍርሃቱን ማን ነው? እኔ በትንቢተ ኢሳይያስ የተጻፈ አለ፣ በቅዱስ ዳዊት መዝሙርና በትንቢተ ኢሳይያስ የተጻፈ አለ። ትንቢተ ኢሳይያስ ምዕራፍ 24 ቁጥር 5 ላይ ምድርም ከሚቀመጡባት በታች ረክሳለች፣ ሕጉን ተላልፈዋልና ስርዓቱንም ለውጠዋልና ይላል። ስርዓት ሲለወጥ ምድር ትረክሳለች። ምናልባት አሁን እየመጣብን ያለው ይህ ሁሉ ሀገራዊም ሆነ ሃይማኖታዊ ችግር፣ በሃይማኖታችን ላይ እየመጣብን ያለ ችግር እግዚአብሔር ስርዓቱን ስለጣስንበት ከሰጠን ጸጋ ውጭ ስለሆንበት ያመጣብን እንደሆነ በምን ይታወቃል በእውነቱ? ምክንያቱም ልንዘምር ልናመሰግን በፊቱ ቆመን ተመስጦ የሌለበት የምንዘምረውን እንኳ አስተውለን ለሕይወታችን የማንተረጉምበት ከሆነ እግዚአብሔር ምስጋናችንን ሊቀበለው አይችልም። ምስጋናችን ካልተቀበለው ይቆጣናል። በዛ ቁጣ ደግሞ ሊመጣብን ያለው ይመጣብናል ማለት ነው። እስኪ በዚህ ጉዳይ መምህራኑ ያሉትን መምህር መዝገበ ቃል ያሉትን እስኪ ሰምተን እንመለስ።
አሁን ወጥ የሆኑ በጣም ድፍረት የሚሞላባቸው መንፈስ እግዚአብሔርን የማያስተናግዱ ልክ መንፈስ ሰይጣን አብሮ እንዳለ ጭምር የሚሰማ አይነት ስሜት ውስጥ የገባን ይመስለኛል። ወደዛ ነው ሰው ተጉዞ ያለው። ለወጣት ደግሞ ስሜት ቀስቃሽ የሆነ ነገር ማንኛውም ያስደስተዋል። ዘፈን እንዳይል ስመ እግዚአብሔር ጠርቷል። መዝሙር እንዳትለው ዳንስ ሆኗል። ቀን እያመሰገን እኮ ነው ሊል ነው የሚችለው፣ ሌላ ምንም አይልም። ይሄ አደገኛ ነው። በቃ ቅድም ባልኩት መስመር ጸሎት ነው ስትለው መለኪያ የለውም። መዝሙር ነው ወይ ምስጋና ነው ወይ ስትለውም የለውም። ተነሳሂነትን ያሳያል ስትለውም የለም። ኃጢአቱን ረስቶ እንዲጨፍር ነው ያደረገው። በቃ ረስቷል። ማነው እየዘለለ ኃጢአቱን የሚያስበው? የለም። በቃ ጭልጥ ብሎ የለም። አቁም ሲባል ሁሉ የማይሰማ አይነት እስኪደርስ ድረስ ማለት ነው። ያው እዚህ ውስጥ ኃጢአትን ማሰብ የለም። በቃ በእርጋታ ነው መዝሙር። መላእክት ምግብ ነው፣ የመላእክት ምግብ ነው። መቼም ከመላእክት የሚጨፍሩ አሉ አንልም። መቼም ቅዱስ ያሬድም ሲጨፍር ነበር አይባልም። አሁን ወደ ጭፈራ ገብቷል። ስሜትን የተከተለ ሆኗል። ስሜት ደግሞ ታማኝ አይደለም፣ ተለዋዋጭ ነው። ስለዚህ እግዚአብሔር የማይለወጥ ሲሆን የማይለወጥ እግዚአብሔርን የምናመሰግንበት ምስጋና በተለዋዋጭ ስሜት
እንግዲህ እንደሰማነው ነው መምህራችን በደንብ አድርገው ነው የገለጡት። በደንብ አድርገው በእውነቱ እንደው አስቀምጠውታል። እንግዲህ ልብ ያለው ሰው ልብ ብሎ ራሱ መመርመር ነው። አንዳንድ ጊዜ ብፁዕ አቡነ ቀውስጦስ ያሉት ነገር አለ እንደው በኋላ እና ይህን ተባልኩ ብሎ የሚከፋው ካለ ከቤተ ክርስቲያን ሊበልጥ አይችልም። በቃ ይህ ስርዓተ ቤተ ክርስቲያን ነው። ስርዓተ ለእግሬ መብራት ሆነ ይላል ቅዱስ ዳዊት። የእግራችን ስርዓት ማለት መንግስተ ሰማያት የምንገባበት መንገድ ማለት ነው። መንገድ ማለት ነው እና ስርዓት ጠብቆ ማገልገል ግዴታ ነው። ዝላዩን ከየትም አላመጣ ነው እና እንደው በዚህ የምትለው የማጠቃለያም ከሆነ ሀሳብ ካለ።
እውነት ነው። አይ ሁሉ ነገር በስርዓትና በአግባቡ መሆን እንዳለበት ሊታመንበት ይገባል። ቤተክርስቲያን የራሷ ምንጭ፣ የራሷ ጥበብ፣ የራሷ ትውፊት ያላት ቤት ናት እውነት ለመናገር። ስለዚህ አጠቃላይ እዘምራለሁ ብዬ ስነሳ እኔ ወይም መዝሙር ለመዘመር የሚነሳ ማንኛውም ሰው ማሟላት ያለበት ነገር አለ። ቅድምም ብለናል። ከመጀመሪያው ከግጥሙ፣ ከዜማው፣ ከዛ ራስ ላይ የሚደረግ ዝግጅት አለ። አለባበሱ፣ ለምንድን ነው የምዘምረው? የስላሴን አንድነት ሶስትነት ነው የምገልጸው። የስላሴ አንድነት ሶስትነት የሚገለጸው በምን ያዘማመር ስርዓት ነው? ትምህርት ሃይማኖት የምትገልጽ ከሆነ ትምህርት ሃይማኖት በምን ያዘማመር ስርዓት ነው የምትገልጸው? አሁን አብሰራ ወይቤላ ቅድም ስናይ የነበረው መዝሙር አበሰራት ስንል ገብርኤል እንዴት ነው ያበሰራት? መሄድ እኮ አለብህ አይደል? ምዕመኑንም የሚሰማውንም አንተም ብስራቱ ቦታ መገኘት መቻል አለብህ። ስለተሰቀለ፣ ስለ ስቅለቱ፣ ስለ ትንሳኤው ስትዘምር እዛ ቦታ ላይ መሄድ አለብህ እና ይሄ ሁላ ተዘጋጅቶ የሚደረግ እንጂ ለጆሮ ስለተስማማ፣ ስጋን ስላነቃቃ፣ እንደው ዓይንና ጆሮን ያዝ ስላደረገ መዘመር የሌለበት እንደሆነ እንደው ሊቃውንቱም አባቶቻችንም ተናግረውታል። እኛም እንደው ስህተት እንደሆነ ምዕመኑም እንዲረዳ እንዲያውቅ ሁሉም የድርሻውን ለስርዓተ ቤተክርስቲያን የድርሻውን እንዲወጣ ከማድረግ አንጻር ትኩረት ሰጥተን አስተውለን የአባቶቻችንን ቃል ልንተገብረው ይገባል ማለት ነው።
በጣም ግሩም። ውድ ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው በማህበረ ቅዱሳን መዝሙርና ኪነ ጥበባት ማስተባበሪያ ክፍል እየተዘጋጀ የሚቀርብላችሁ የሆህተ ጥበብ ዝግጅታችን ነው። አሁንም አብራችሁን ቆዩ። ከዚህ በመቀጠል እስኪ ከበሮችስ እንዴት እየተመቱ ነው ወደሚለው የመጨረሻ ሀሳባችን እንሂድ። እንግዲህ ቅድም እንደተነጋገርነው ነው የቤተ ክርስቲያን ስርዓት በጣም በፍጥነት እየተጣሰ እየሄደ ነው። ሃይ ባይ በማጣቱ፣ አስቋሚ ባለማግኘቱ። ቅድም እንደተባለው እኔ በጣም የገረመኝ አንድ ነገር አለ። የስብከተ ወንጌል ኃላፊዎች እዚህ ጋር በጣም መስራት አለባቸው እና የስብከተ ወንጌል ኃላፊዎች እዚህ ጋር ትልቅ የስራ ድርሻ አለባቸው። ስለዚህ ምዕመናንም ዘማሪያንም የስብከተ ወንጌል ኃላፊዎች፣ የሚመለከታቸው አባቶች ቦታ ተሰጥቶት ስርዓት ሊበጅለት ትምህርት ሊሰጥበት የሚገባ ጉዳይ ነው። ከዚህ ጋር ተያይዞ ከበሮ አጠቃቀማችንን እስኪ እንደው ከታዘብከው ምናልባት አንተ የምትናገረው ነገር ስላለ።
እንግዲህ ከበሮ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የሚጠቀሙበት የዜማ መሳሪያ ነው። አንዱ የዜማ መሳሪያ ማለት ነው። ከበሮ ከመጠቀማችን ለመጠቀም ከማንሳቱ በፊት አንድ ምዕመን ከበሮ ምንድን ነው ብሎ ማየት አለበት፣ ማወቅ አለበት። ከበሮ የክርስቶስ ምሳሌ ነው ብላ ቤተክርስቲያን ታስተምራለች። ግርፋቱን፣ አልባሳቱን፣ እንግልቱን፣ ጽፋቱን፣ ሁሉ ነገሩን የምናይበት የምናስተምርበት ነው። ይህንን ትምህርት የምናስተምርበት የክርስቶስ ምሳሌ የሆነን ከበሮ አንስቶ የሚመታ ምዕመን እንዴት ነው መምታት ያለበት? መፍራት የለበትም ወይ? መሳቀቅ የለበትም ወይ?
በትህትና በትዕግስት ቀስ ብሎ መዘመር የለም መጽፋት የለበትም ነው የሚለውን ታስባለህ። በአንጻሩ ደግሞ ስታይ በቃ ሶስት አራቴ ካልተደረበ ካልተዘፈነበት የሆነ ነገር ከበሮውን ይዘው መሽከርከር ሰው እንዴት ከበሮ የተፈለገው የምንቆረቁርበትና የምንደርብበት የምናጨበጭብበት ሁለት የምንመታበት ሰፊውና ጠባቡ የከበሮ ክፍል አለ። እሱን እየመታን ድምፅ እያወጣን መዝሙራችንን እያጀብንበት እንድንዘምርበት ነው የተፈለገው። ምቱን ስርዓቱን ጠብቀን ጸናጽሉን፣ መቋሚያውን፣ እንቅስቃሴውን ጠብቀን እንድንዘምር። አየር ላይ እያሽከረከሩ የሚቆዩ ሰዎች አሉ። በትከሻቸው ተሸክመው የሚቆዩ ሰዎች አሉ። ምንድን ነው አሁን ያ መታው ነው የሚለው ከበሮውን ተሸከመው ነው። ለሸክም አገልግሎት አንፈልገውም ከበሮ እና ከከበሮ ጋር በተያያዘ በጣም በጣም እጅግ በጣም ብዙ ክፍተቶች ይታያሉ። በጣም ብዙ በተለይ ከበሮ ደህና ከበሮ መቺ የሚባል ሰው የጸናጽሉን፣ የመቋሚያውን፣ የሊቃውንቱን ወረብና መዝሙር አዋህዶ ተረጋግቶ የሚመታው ሳይሆን በቃ እየዘለለ እየጨፈረ ተሸክሞ እየተሽከረከረ አየር ላይ እየወሰደ የሚመጣው ጥሩ መቺ ይባላል። እና ጥሩ ራሱ ጥሩ ከበሮ መቺ ማን ነው ብለህ ራሱ ስታወጣ ለምን መዝሙር ነው የሚመጣው አገልግሎቱ ምንድን ነው ከሚል ጋር አብሮ ይሄዳል። እና ከቅድም ጀምሮ የሄድንባቸው ሂደቶች በጠቅላላ ከበሮም አንድ አካል ሆኖ እነዛን ነገሮች እያበላሹት እየመጡ ነው። መዝሙሩ ጥሩ ቢሆን እንቅስቃሴው ጥሩ ይሆናል። እንቅስቃሴው ጥሩ ሲሆን መሳሪያው ጥሩ ይሆናል። መሳሪያው ጥሩ ሲሆን ከበሮም ጥሩ ይሆናል። አሁን እያንዳንዱ ነገሮች ተያይዘው መጡና ሰው በቃ ቅውጥ ያለ የሆነ ከስርዓት የወጣ ነገር ይፈልጋል ተብሎ የከበሮ አመታታችንም የዛ ማጀቢያ የሆነ ከክብሩ ውጪ እንድንጠቀመው እየተደረገ ያለበት ሁኔታ አለ።
እስኪ በተለይ ማህሌቱ ጋር አሁን እንግዲህ ዋናው ምንጫችንም ነቁ ማህሌቱ ነው። ማህሌቱ ደግሞ ከስርዓት ውጭ ከሆነ በሰንበት ትምህርት ቤት የሚደረገው፣ በማህበራት የሚደረገው፣ በወጣቶች ዘንድ የሚደረገው አገልግሎት ውጤታማ ይሆናል ተብሎ አይታሰብም። ምንጫችን ማህሌት ስለሆነ ግን ከማህሌቱ ጀምሮ እስከታች እስካለው ምእመን ድረስ ያለው የዝማሬ ስርዓት ከበሮንም ጨምሮ ዝላዩንም ጨምሮ መስመር እየለቀቀ ነው። እስኪ ለዛ ማሳያ የሚሆኑ ቪዲዮዎችን አይተን እንመለስ። እንግዲህ እንዳየነው ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉም ነገር በአግባብ በስርዓት ይሁናል። ሁሉም ነገር በስርዓት ይሁን። ከበሮ ተፈቅዶልናል። የተፈቀደልን ግን በስርዓት። ስርዓት የጽድቅ መንገድ ነው፣ የመንግስተ ሰማያት መድረሻ መንገድ ስለሆነ ማለት ነው። አሁን ቅድም እንደተባለው ነው፣ ከበሮ ተይዞ መሽከርከር አለ። ከየት መጣ ነው? ለምሳሌ ከበሮ ይዞ አንድ ሰው እየቆረቆረ ወደፊት ወደኋላ ቢሄድ ቅድም የክርስቶስን መመላለስ መንገላታት እያስታወሰ ነው። ወደ ግራ ወደ ቀኝ ቢል ያንን እያስታወሰ ነው። አይደለም ሲጸፋ የጉንጩን እየመታ ነው ይባላል። የክርስቶስ ጉንጭ በጥፊ መመታቱን ነው። በዚህኛው አዲስ ኪዳን፣ ይሄኛው ብሉይ ኪዳን፣ ሰፊው የመለኮት ጠባቡ የትስብእት እየተባለ ይተረጎማል። ጥልፍልፉ የጌታችን ሰንበር፣ በውስጥ ያለው ጨርቅ ከለሜዳው አይደለ? እንደውም አባቶቻችን ያሉ ይሄ የጌታ መቃብሩ ነው። ይህን ስትይዙ እንዴት ትዘላላችሁ? እንዴት ትጠቃቀሱበታላችሁ? ይህን ከበሮ የጌታን መቃብር የጌታን መከራ መስቀል የተተነተነበትን ከበሮ ይዞ እንዴት የሰው ልጅ ይሳሳቃል? እንዴት የሰው ልጅ ሌላ act ያመጣል? እንዴት ከስርዓተ ቤተክርስቲያን ይወጣል? እንዴት ከተመስጦ ይወጣል? ያ ማለት ቅድም ያልከው ነው። የከበሮን ምንነት ሳያውቁ መያዝ ማለት ነው። ስለዚህ ሰው ማስተዋል አለበት። መሽከርከር ይሄ እኮ ሲሽከረከሩ አሁን ማህሌት ውስጥ ራሱ ኧረ ይሄ ነገር ስትሉ ተመስጦ እኮ ነው ተዋቸው ይላል። ተመስጦ አይደለም፣ ተመስጦ አይደለም። በእውነቱ እስኪ ብፁዕ አባታችን በዚህ ጉዳይ ያሉት ሰፊ ትምህርት አለ። የታዘቡትን ጨምረው ነው እየተናገሩ ያለና እስኪ እሳቸውን ሰምተን እንምጣ።
ስጋ ኃይል የሚሰጥ መጠጥም አለ ይመስለኛል። ብቻውን አይዞርም። ልክ ከበሮን አንስቶ በራሱ በላይ አዙሮ ሲሽከረከር ይታያል። ክንፍ እንደዋጣ ሰው ልብሱን እስኪጥል ድረስ ይዞራል። ሴቷም ትዞራለች። ይሄ አዲስ የመጣ ዳንስ የሚሉት ነው። እኔ ዳንሱን አላውቀውም። ለጉብኝት የመጡ የውጭ ሀገር ሰዎች ሲጠይቁን መልስ እያጣን ነው። ይሄኛው ዳንስ ታሪክ ነው፣ ጥሩ ነው ይላሉ። ዳንስ ብለው ሰይመውታል እነሱ። ለምን? ወደዚያ ስለተጠጋ ነው። እንደ አባቶቻችን በጽሞና ቢሆን ኖሮ በረጋ መንፈስ ቆመው አንጀታቸውን አስረው እኮ ነው፣ ሳይበሉ ሳይጠጡ ነው እኮ። እዚህ ሰክሮ ጠጅ ጠጥቶ መጥቶ መጨፈር ከሆነ ከዳንስም በላይ ዳንስ ነው፣ ወደ ሌላ ይስባል።
እንግዲህ ብፁዕ አባታችን የእሳቸውንም ከመጀመሪያ ጀምሮ የቤተክርስቲያን አስተምህሮ ምንድን ነው፣ መሆን ያለበት ምንድን ነው፣ መሆን የሌለበት ምንድን ነው፣ እየተካሄደ ያለው ነገር መቆም እንዳለበት በጣም አጽንኦ ሰጥተው እየተናገሩ ነው። ትዝብታቸውንም ትምህርቱንም ነው አብረው ያጋሩን። ለብፁዕ አባታችንም ለመምህራችንም እግዚአብሔር አምላክ ቃለ ሕይወት ያሰማልን። እና ይሄ የከበሮ ጉዳይ እንግዲህ ብፁዕ አባታችን እንዳሉት ነው። ምንድን ነው ይሄ ነገር ማቆሚያ የለውም ወይ? ተው የሚል የሚያስቆም የለም። ድሮ በጽናጽል ይቆማል አሉ አባታችን። አሁን ምንድን ነው ማቆሚያው? ሰው ራሱ ላይ ያወጣዋል ከበሮን ይዞት ይሽከረከራል። ጎተት አድርጎ ምስጢሩ ምንድን ነው ተብሎ ሲጠየቅ መልስ ማምጣት አለበት። ይሄ የምትሽከረከርበት ምስጢሩ ንገረኝ ተብሎ መያዝ አለበት። ምስጢር ካለው ሁላችንም እኮ እንሽከረከራል። ከሌለው ደግሞ ከስርዓተ ቤተክርስቲያን ውጭ ከሆነ ደግሞ ሁሉም መቆም አለበት። ከእንደው ከዚያ አንጻር የመጨረሻ ሀሳብ ካለ።
በጣም ጥሩ። ከከበሮ ጋር በተያያዘ እንግዲህ ብፁዕ አባታችን የተናገሩት ላይ መጨመር አያስፈልግም። ግን አጽንኦት ለመስጠት ያክል ቅድምም ብየዋለሁ። ለምን እንደምናገለግል፣ ለምን እንደምንመታ ከበሮ፣ ለምን እንደምንጠቀመው ምሳሌነቱ ምንድን ነው? ስናገለግለውስ እንዴት ነው የምናገለግለው? ከዛ ከቤተ ክርስቲያን ስርዓት አንጻር ከመዝሙር ስርዓት አንጻርስ እንዴት ነው የሚለው መታየት አለበት። እውነት ለመናገር ይህንን እኮ የምናወራው በአንድ በሁለት በዚች በተዘጋጀችው መርሃ ግብር ችግሩ ይቀረፋል ማለት አይደለም። ግን ሁላችንም ድርሻ አለብን። እኔም አለብኝ፣ አንተም አለብህ፣ ምዕመናን ሁሉ አለባቸው፣ የሰንበት ትምህርት ቤት አባላት፣ ሁሉም ሰው ከስርዓተ ቤተክርስቲያን የወጣ ነገር ሲኖር አስቆሞ ይሄ የኛ ስርዓት አይደለም ተው መባባል መቻል አለብን። እና እንደ ውጪ መነሻ ናት። ሊቃውንቱን መጠየቅ መመርመር ያስፈልጋል እንጂ እንደምታየው ነው ማህሌቱ ላይ እውነት ለመናገር ድሮ አባቶች ጸናጽል ካሰሙ ደንግጦ ዞሮ አይቶ ጸናጽሉን አቁሙ ከሆነ ማቆም፣ ጨርሱ ከሆነ ደግሞ መጨረስ እንደዚህ ነበር። አሁን ላይ ማንም አይሰማም፣ ማንም አይሰማም። ከበሮም ሲጀምር የሚሰጠው እንደው ለወረብ ስንቆም እኮ አሁን ከበሮ የሚሰጠው እየተመረጠ ለዛ ለሚዘለው ይዞ ለሚሽከረከረው እንጂ መዝሙሩን ጠብቆ ለሚመታውም አይሰጥም። ሰርግ ላይም እንደዛው ነው። እየተጠቋቋሙ እየተጠራሩ ንግስ ላይ አይተህ ከሆነ በቃ በዛ መልኩ ነው። ከዛ ቡድን አለ። ይሄ ከበሮን እየዘለለ እያሽከረከረ የሚመታ ቡድን ደግሞ አለ። ከበሮ ብቻ አይደለም፣ መዝሙሩ ምኑ ሌላውም ከስርዓቱ የወጣ ነገርን ይዘው የሚዘምሩ አሉና ወይ ከታቦቱ ፊት አይደሉ፣ ወይ ከሰንበት ትምህርት ቤቶቹ ጋር አይደሉ፣ ብቻቸውን ነጠል ብለው ሌላ መልእክት ሌላ ትምህርት የሚያስተላልፉ አካላት አሉና ከበሮ በአግባቡ ሲመታ ደስ ይላል፣ ይመስጣል። እውነት ለመናገር ምቱ ልብን ይቀሰቅሳል። ከሄደበት ከጠፋበት ቦታ ከተሰወረበት ቦታ ልብን ቀስቅሶ ያመጣል ከበሮ ምቱ ያ ነው። ከዛ በኋላ ወደ እግዚአብሔር ይመልስህና የአውደ ምሕረቱን የእግዚአብሔርን የመዝሙሩን ቃል እንድትሰማ ያደርጋል። በቃ አለቀ። ከዚህ ውጪ ሲያደርግህ ማንም ሰው ከበሮ ሲሰማ ሲመታ ከነዚህ ከመንፈሳዊ እሴት ውጪ የሚያደርግ የሚያነቃቃ ነገር ካየ ወይ ዞር ማለት ያለበት ከቻለ ማስቆም አለበት። እንደዛ ነው እንጂ ይሄ ያየናቸው ቪዲዮዎች ጠቅላላ ከስርዓተ ቤተክርስቲያን የወጡ መሆናቸው ሊሰማ
በጣም የሚገርመው ነገር ምዕመኑ እንደ ትክክለኛ ተቀብሎታል። ለሱ ማስረጃው social media ው ነው። በየቲክቶክ አይተህ ከሆነ ከላይ title አላቸው፣ ድንቅ ከበሮ አመታት ይላል። ምን አይነቱን ከበሮ አመታት ካልከኝ ራሳቸው ላይ አድርገው እየተሽከረከሩ ይመቱትን ወይ በትከሻቸው እየሰበቁ ይመቱትን ምዕመኑ ካለማወቁ የተነሳ አሁን ትክክለኛ አድርጎ ተቀብሎታል። ስለዚህ አሁን አንተ ተነስተህ ነገ በስርዓት ብትመታ አይ እንደሱ አይደለም ሊልህ ነው ማለት ነው። ለምን? ማህሌቱ ውስጥ ያን አይቶታል። ማህሌቱ ስለታየ ከማህሌቱ ውጭ ሌላ ምንጭ የለንም ተባብለናል። ስለዚህ ያንን እንደ ትክክለኛ ቆጥሮ አንተ ነገ ወጥተህ እንደዚህ ነው ብትል አይ እንደዚህ አይደለም ያኛው መሽከርከሩ ነው እንጂ ነው የሚለው ማለት ነው። ስለዚህ ምዕመኑ ምን title ይጽፋል? ድንቅ ከበሮ አመታት ተያዘ። እስካሁን የተነጋገርንባቸውን ምዕመኑ ላይ ያሳደረውን effect ያሳደረውን ተጽዕኖ እስኪ በአንድ ቪዲዮ አይተን እንምጣ። ህዝቡ ተቀብሎታል። አሁን መዝለሉንም ከበሮውንም ምኑ ከምንጩም ከአገልጋዩም እያገኘው ስለሆነ እንደ ትክክል ስለተቀበለው እየተገበረው የሚገባል። ልክ ስቴዲየም ውስጥ የምትደግፍ እስከሚመስል ድረስ ስቴዲየም ያለሁት ቤተክርስቲያን ነው፣ እግዚአብሔር እየተመለከ ነው፣ እየተዝናናው እየጨፈርኩ ነው ብለህ ለመለየት እስኪያቅተህ ድረስ ይህ ተጽዕኖ በህዝቡ አድሮ እናየዋለን። እስኪ አንድ ቪዲዮ ተመልክተን እንምጣ።
ስለዚህ ያው ህዝቡ ላይ የሚያሳድረውም ተጽዕኖ በዚህ መንገድ ነው። እንደው በአውደ ምሕረት ተዘምሮ ብቻ የሚያቆም አይደለም። በማህሌቱ ብቻ አንድ ንግስ ላይ እንደው ተቁሞ የሚያበቃ አይደለም። ወደ ታች ወርዶ በጣም ብዙ ሰው የስርዓት አልበኝነት እየበከለ ይገኛል። እና እንደው ከዚህ ጋር ተያይዞ ወደ መምህራችን ማጠናቀቂያ ትምህርት ከመሄዳችን በፊት የምትለው ነገር ካለ አጠቃላይ።
ገርሞኝ ነው ቪዲዮዎቹን ሳይ፣ እኔም የከበሮ አገልግሎቶቹን ሳስተውል አንድ ሰው ከበሮ የሚይዘው ከበሮ ሊመታ ነው አይደለ? መዝሙሩን ሊያጅብበት ከመዝሙሩ ጋር ከጽናጽሉ ጋር አብሮ ሄዶ ሊመታ ነው። ከበሮ የተሸከመው ሰው ትቶ በቃ ከበሮ ካልያዘው ሰው ጋር ወደ ማጨብጨብ የሚሄድበት አለ። አሁን ምንድን ነው የምትለው? ምታ ብለን የሰጠው መዝሙሩን አጅብበት ብለን የሰጠውና በቃ የሌሉ ልክ እየመሰል እንደው ችግር የለውም ጉዳት እንኳን ባይኖራቸው ጥቅም የላቸው። ሌላውን እንደው ጥልቅ እንትን ውስጥ መግባት ያስፈልጋል። አሁን ለምዕመናንም ስለሆነ እያቀረብን ያለ ነው፣ ተመራምሮ መድረስ አይጠበቅበትም። በቃ ጥቅም የለውም። እንደዚህ አይነት የከበሮ አመታት ስርዓቱ ጥቅም የለውም። ስርዓት ያለው የከበሮ አመታት ድምፁን ሰምተን እንደ አዋጅም በለው እንደዛም ሰምተን ወደ እግዚአብሔር እንዲመልሰን ማድረግ ነው እና በዛ መልኩ ነው የበለጠ አባታችንን ምክር ብንሰማ
አዎ። እና በአንደኛ እንግዲህ ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ ያለ ስርዓት የሚሄዱትን ገስጿቸው ይላል። ያለ ስርዓት የሚሄዱትን ገስጿቸው ይላል። እንግዲህ እኛም እንደ ማህበረ ቅዱሳን እየተደረገ ያለን እንደዚሁ አባቶቻችንና መምህራንን ጳጳሳቱን ጋብዞ ለምእመኑ ትምህርት ማሰጠት ነው። እየተሄደበት ያለውን ነገር ከመንገድ የሚያስወጣ ከሆነ ህዝቡ ተምሮ እንዲስተካከል ሰንበት ትምህርት ቤቶች፣ ወጣቶች፣ ማህበራት በየማህሌቱ ያለው ምስጋና እንዲስተካከል ከመፈለግ የቀረበ መርሃ ግብር ነው። ያለ ስርዓት የሚሄዱትን መገሰጽ ደግሞ ያስፈልጋል በቅዱስ ጳውሎስ ቃል ትምህርት መሰረት ማለት። ስለዚህ አባቶቻችን ገስጸውናል፣ ክፍተታችንን አሳይተውናል። ያንን ደግሞ ተቀብሎ የመፈጸም የኛ ኃላፊነት የኛ ድርሻ ነው። ሰው ለምን እንዲተተቸው ብሎ እንትን ማጉረምረም የለበትም፣ ማስተካከል ነው ያለበት። ሁሉም ለጽድቅ ነው። ይህ መርሃ ግብር ቢሰራም ብናገለግልም ሁሉም ለጽድቅ ነውና እግዚአብሔር አምላክ ያው ሁሉም ሰው ተስተካክሎ አንድ ወጥ የሆነ ተመስጦ ያለበት እርጋታ ያለበት እግዚአብሔርን የሚያከብር የመላእክቱን የመሰለ የቅዱስ ያሬድን የመሰለ አገልግሎት እንድናገለግል ያው ልዑል እግዚአብሔር ይርዳን። ክቡራን ተመልካቾቻችን እስካሁን ስትከታተሉት የቆያችሁት በማህበረ ቅዱሳን መዝሙርና ኪነ ጥበባት ማስተባበሪያ የሆህተ ጥበብ የቴሌቪዥን መርሃ ግብራችንን ነው። እንግዲህ እንደተመለከታችሁት በቤተ ክርስቲያን እየመጣባት ያለውን ተግዳሮት በዝማሬ ስርዓት በኩል ያለውን ክፍተት እያሳየን ከ social media ያገኘናቸውን የቪዲዮ ማስረጃዎች በማቅረብ ከመምህራንም ከአባቶቻችንም ትምህርቶችና ተግሳጾችን ወደ እናንተ ስናቀርብ ቆይተናል። እንግዲህ ሁላችንም በተማርነው በሰማነው አባቶቻችን ባስተማሩት ትምህርት ቤተክርስቲያናችን ባስቀመጠችልን ስርዓት እየሄድን መንግስቱን የምንወርስ እንድንሆን ያደርገን። የዚህ መርሃ ግብር ዋና ዓላማ ይሄው ነውና እስካሁን አብረናችሁ የቆየነው እኔ ቴዎድሮስ በለውና ከወንድሜ ዲያቆን ረቡማ የቢሳ አብረናችሁ ቆይተናል። ይሄን የሆህተ ጥበብን መርሃ ግብር ለመደገፍ የምትፈልጉ ከታች ባለው ስልክ ቁጥርና መረጃዎች በመደወል ከመርሃ ግብሩ ጎን መሆን ትችላላችሁ። እንዲሁም ደግሞ ዜማው ጥበብ የተሰኘ የዩቲዩብ ቻናል አለን። እዛም ላይ እነዚሁ መርሃ ግብሮቻችን ይለቀቃሉ። ያንም subscribe በማድረግ ለሌሎችም subscribe በማስደረግ እንድትከታተሉን በዚሁ የዩቲዩብ ቻናል ያሬዳዊ የሆኑ ዝማሬዎች ይቀርቡበታል። እዛም እያዳመጥን ለነፍሳችን ምግብ መግበን ስርዓት ጠብቀን መንግስቱን የምንወርስ እንድንሆን የልዑል እግዚአብሔር አምላካችን ይፍቀድልን። እንግዲህ የዛሬው መርሃ ግብራችን ይህንን ይመስል ነበረ። ሳምንት በሌላ በልዩ መርሃ ግብር እስከምንገናኝ መልካም ሳምንት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሳየጠነ በንዝሃተ ደሙ ወኀረየነ ለመንግሥቱ።